አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ቤተሰብ፣ ስራ፣ ጤንነታችሁ፣ ሁሉ ነገር እናንተ ጋር እንዴት ነው? መልካም ነው ብዬ ተስፋ አደርጋለሁኝ። ዛሬ ላካፍላችሁ የፈለግኩት ነገር የሮዝ ውሃን፣ ውሃውን ብቻ ሳይሆን ሮዝን እንዴት ጽጌረዳ ቅጠሉን በሻይ መልኩ ሊሆን ይችላል ለፊታችን፣ ለቆዳችን፣ ለጸጉራችን እና ለመላው ሰውነታችን በርካታ የሆኑ ጥቅሞች ስላሉት ጥቅሞቹን የምናውቅ ከሆነ ደግሞ እንደ ቀላል አናየውም፣ ወይም ደግሞ እዛው እንትን ላይ ተቀምጦ እዛው ተበላሽቶ አንጥለውም ማለት ነው፣ ጥቅሙን የምናውቅ ከሆነ። ስለዚህ የጥቅሙ ተካፋይ እንሁን፣ እንጠቀምበት እላችኋለሁ። ወደ ጥቅሞቹ አነብላችኋለሁ ወይንም አካፍላችኋለሁ ማለት ነው። በመጀመሪያ ፊታችን ላይ የምንነፋውን እነግራችኋለሁ። ከዛ በኋላ ደግሞ በሻይ መልኩ እንዴት እንደሚጠጣ፣ ወደ ውስጥ ሲገባ በርካታ የሆኑ ጥቅሞች አሉት። ሚኔራልሶች፣ ቫይታሚንሶች፣ ብዙ ጥቅሞችን አቅፎ ስለያዘ የእሱን ተካፋይ ለመሆን ፊታችን ላይ ከምንነፋው ይልቅ በሻይ መልኩ ወይም ደግሞ በመጠጥ በፈሳሽ መልኩ የምንጠቀመው more የጥቅሙ ተካፋይ እንድንሆን ያደርገናል ማለት ነው። ከቆዳ ደግሞ ከላይ የምንነፋው ይሄ የሮዝ ውሃ ተብሎ በየ store ኡ የሚሸጠው ማለት ነው። በጥንቃቄ organic ኡን ብንገዛ የተመረጠ ነው። በጣም የተቀላቀለ ይኖራል እና ንጹህን እሱን ገዝተን ደግሞ ከላይ የምንነፋው የተለያየ የሆነ ጥቅም ይሰጠናል ማለት ነው። ውስጥ ከሚገባው እና ከላይ የምንነፋው የተለያየ የሆነ ጥቅም ይሰጠናል። ስለዚህ ከላይ የምንነፋው እንደ spray የምንጠቀመው የሮዝ ውሃውን ሁላችሁም እንደምታውቁት ፊታችንን ከታጠብን በኋላ ዝም ብለን ልክ አበባን ወይንም ደግሞ የሆነ ነገርን ውሃ እንደምናጠጣው መንፋት ነው። ፊታችን ላይ ይደርቃል፣ ራሱ ይጠጣል ማለት ነው። ስለዚህ የቆዳችን ምግብ ነው። ቆዳችን ያማረ እንዲሆን የተለያዩ ችግሮች፣ የተለያዩ ባክቴሪያዎች ፊታችን ላይ ካሉ፣ በተለይ ደግሞ ይሄ ብጉር የሚባለው የባክቴሪያ ጥርቅም ነውና እነሱን ነገሮች የመግደል፣ ብጉሩን የመቀነስ፣ የቆዳ ችግሮችን የማሳሳት ወይንም ደግሞ ለማጥፋት በሂደት የማጥፋት ችሎታ ስላለው ፊታችንን rose water መቀባት ከፍተኛ የሆነ ጥቅሞችን እናገኛለን ማለት ነው። የቆዳ type ን አይመርጥም። ማንኛውም ቆዳ የሮዝ ውሃን መጠቀም ይችላል ይላል ጥናትና ለእንደዚህ አይነት ቆዳ የማይሆን ነው፣ ለእንደዚህ አይነት ቆዳ ይሄ አይሆንም ተብሎ እንደሚቀመጠው ሁሉ የሮዝ ውሃ ለማንኛውም ቆዳ ተስማሚ ነው ስለሚባል ምናልባት ማይስማማችሁ ካላችሁ ያው ማቆም ትችላላችሁ። ግን አብዛኛውን ሰው የሮዝ ውሃ፣ እውነተኛ የሮዝ ውሃ የምታገኙ ከሆነ ወይንም ደግሞ ቤት ውስጥ ማዘጋጀት የሚመቻችሁ ከሆነ የበለጠ ቆንጆ ነውና ለማንኛውም ቆዳ ይሆናል ማለትን ስላነበብኩት ወይንም ስለተረዳሁት እንደዛ ወስዳችሁ መቀባት ትችላላችሁ። ምናልባት ያበጠ ቦታ፣ ኢንፌክሽን ያለባችሁ ቦታ፣ ሁልጊዜ የሆነ የማይደርቅ ቁስል ወይንም ዝም ብሎ የሚያብጥ ቦታ በሮዝ ቅጠሉ፣ በ fresh ሮዝ ቅጠሉ ማሸት ይቻላል። Anti inflammation ስለሆነ ትልቁን ሚና ይጫወታል እብጠትን ለመቀነስ ማለት ነው። ግን ከላይ ከምትቀቡት ይልቅ ደግሞ በሻይ መልኩ እንዴት እንደሚጠጣ እነግራችኋለሁኝ። በሻይ መልኩ የሚሆን ከሆነ አንደኛ antioxidant ነው፣ ሁለተኛ anti inflammation ነው፣ ሶስተኛ ደግሞ ቫይታሚን E፣ ቫይታሚን A እና ቫይታሚን C ያለበት። በተለይ ቫይታሚን C iron ኣችን low ከሆነ ወይንም ደግሞ የደም ማነስ ነው የሚባለው፣ ይቅርታ፣ የደም ማነስ ይባላል። Iron ኣችን low ከሆነ ሻዩን መጠጣት በጣም አስፈላጊ ነው። ሻዩን ስንጠጣ በዚሁም ደግሞ የሆድ ድርቀት የሚኖርባችሁ ሰዎች፣ በጣም ራስ ምታት የሚያስቸግረን ወይንም ዱካክ ነገር፣ ድብርት ነገር የሚለቅብን ከሆነ በጣም ፍቱን መድኃኒት ነው እና እንዴት ነው የምናደርገው? ሻዩን ለማፍላት ውሃውን ማንቆርቆሪያ ውስጥ ወይንም ጀበና ውስጥ ነው የሚባለው፣ የምታፈሉት ነገር ውስጥ የፈላ ውሃውን ካዘጋጀን በኋላ የፈላ ውሃ ውስጥ እንትን ሎሚ ነገር፣ ሻይ ቅመሞችን ምናምን መጨመር እንችላለን። ግን ይህንን የሮዝ ቅጠሉን የፈላው እዛ እሳቱ ላይ መጨመር የለብንም በፍጹም። ብርጭቆ ስር ነው። ልክ እንደ ማር፣ ማርን ማፍላት ጥሩ አይደለም ታውቃላችሁ አይደል? ማርን እንደማናፈላ ሁሉ ቅጠሉንም የሮዝ ቅጠሉን ልክ እንደ ሻይ የምንጠቀመውን ወይንም ደግሞ ቀዝቃዛም ሆኖ ልንጠጣው እንችላለን። ግዴታ ትኩስ መሆን የለበትም። ሆኖም ግን በፍጹም እሳት ላይ ጥደን ማንተክተክ የለብንም።
ያለውን ሚኔራሎችን ወይንም ደግሞ ቫይታሚንሶቹን ወስዶብን ይሄዳል። እሳት አይችልም። ስለዚህ ብርጭቆ ስር ልክ እንደ ማር እንጨምራለን። ከዛ በኋላ የፈላ ውሃውን እንጨምርበታለን። ማጣፈጫ ነገር ስኳር፣ ማር ምናምን ካላችሁ እስከምንለምደው ድረስ ትንሽ ትንሽ የመክበድ እንትን ስላለው taste ኡ ማለት ነው። ትንሽዬ ማር፣ ስኳር፣ እንትን ወተት የምታደርጉበት ከሆነ ሻዩ ላይ ቫይታሚን ሲ ያለበት አላልኳችሁም? ቫይታሚን ሲ ደግሞ acidity ያለውና ሻዩን ወተቱን ይበጣጥሰዋል። ስለዚህ ወተት አይደረግበትም ማለት ነው። የሮዝ ሻይ ላይ ወይንም የሮዝ ውሃ ላይ፣ በሮዝ የተሰራ መጠጥ ላይ ወተት የምናደርግበት ከሆነ ልክ እንደ orange juice እና እነዚህ citric ኦች ይበጣጥሰዋል ወተቱን። ስለዚህ እውነተኛ የሮዝ ውሃ መግዛታችሁን አትርሱ። ሁለተኛ ደግሞ ንጹህ ቅጠሉን ገዝተን በሻይ ቅጠል መልኩ በየ store ኡ ይሸጣልና ሻይ ቅጠሉን አፍልተን በተለይ ደግሞ ውስጣችን antioxidant፣ ይሄ መርዛማ ነገሮች፣ የማያስፈልጉ ነገሮችን ኦርጋናችንን የማጽዳት፣ በተለይ በተለይ ለኩላሊታችን በጣም ወሳኝ የሆነ ጥቅም አለውና
በምንጠጣበት ሰዓት ለኩላሊታችን ብቻ አይደለም፣ ያለ እድሜ እርጅና ወይንም ደግሞ አንዳንድ ሰዎች አይታችሁ እንደሆነ እድሜያቸው በጣም የገፋ ነው፣ ፊታቸው ግን በጣም የተወጠረና ከፊታቸው ጋር እድሜያቸው ሲነጻጸር ብዙም አያስታውቅም። ስለዚህ እንደዚህ አይነት ነገሮችን በመጠቀም ነው የተለያዩ የምንበላቸው ነገሮች ከፊታችን ላይ የመታየት ወይንም ለፊታችን ትልቅ አስተዋጽኦ አላቸውና አሁን ነገር የምንጠጣውን የምንበላውን ነገር መምረጥ አለብን። ምን ያህል ጥቅም አለበት፣ ምን ያህል ጥሩ ሚኔራሎችንና ጥሩ ቫይታሚንሶችን አላቸው ብለን የምናስተውል ከሆነ ውጤቱን ለጊዜው ላይታወቀን ይችላል። በሂደት ግን ልናየው እንችላለን ወይም ደግሞ የምናየው ነገር ነው። ስለዚህ እንደዚህ አይነት ነገሮችን በመጠቀም ራሳችንን መንከባከብ እንችላለን። በጣም ቀላል ነው። በጣምም ዋጋውም ውድ የሆነ ነገር አይደለም። ከላይ ሜካፕ ምናምን ከምንቀባ ይልቅ የምንበላው ነገር ከሜካፕ የበለጠ normal ቆንጆ ቆዳ ይሰጠናል ብዬ አምናለሁኝ። እውነታውም እንደዛ ነውና ሜካፕ ስንታጠበው ወዲያው ይጠፋል። ብራችንን ብቻ ማበላሸት ነው ብዬ ነው የማስበው። ስለዚህ ጥቅም ያላቸው ነገሮችን እንጠቀም። በተለይ ደግሞ ቤታችሁ ገዝታችሁ ዝም ብላችሁ የምታስቀምጡ ሰዎች ካላችሁ ከዛሬ ወዲህ ለቆዳችን፣ ለውስጣችን፣ ለጤናችን ማለት ነው፣ ለውበት፣ ለጸጉር፣ ለተለያዩ ነገሮች ቆንጆ የሆነ፣ እውነተኛ የሆነ፣ በተፈጥሮ የታደለ ጥሩ መድኃኒት ስለሆነ እንጠቀምበት እላችኋለሁኝ። ብጉር የሚያስቸግራችሁ ሰዎች፣ ማዲያት፣ የቆዳ ድርቀት የሚያስቸግራችሁ ሰዎች ካላችሁ፣ በጣም ዘይት የሚያስቸግራችሁ ካላችሁ ፊታችሁ ላይ፣ ለሁሉም ቆዳ ተመጣጣኝ የሆነ እንደ አስፈላጊነቱ ለቆዳችን ተገቢውን ጥቅም ስለሚያድለን ስለሚሰጠን እንግዲህ አላህ በሰጠን የተፈጥሮ ነገር ተጠቃሚ እንሁን እላችኋለሁኝ። ስላዳመጣችሁኝ በጣም ነው የማመሰግናችሁ የምወዳችሁ። ሀገራችን አላህ ሰላም ያድርግልን። እርስ በእርስ እንዋደድ፣ እንከባበር፣ የሰውን ገመና እናውጣ። የሰው ገመና ማውጣት ምንም አይጠቅመንም እና በቀደም በሰራሁት ቪዲዮ ላይ ግማሾቻችሁ ያልተዋጠላችሁ አላችሁ። በዚሁም ለመመለስ እፈልጋለሁኝ። ያቺን ልጅ እንርዳት፣ ብር እንስጣት እያልኩኝ አይደለም፣ ግን በደፈናው ማስቆም ስንችል የሆነን ሰው የሆነ ችግር ካለበት፣ የሆነ ነውር ካለበት ያንን ነውር መዘግዘግ፣ ሚዲያ ላይ መዘርገፍ አስፈላጊ አይደለም። ማንም ሰው ባለጌ ቢሆን፣ ማንም ሰው ሌባ ቢሆን ሌባ ነው ብለን በደፈናው ማስቆም እንችላለን እንጂ ዘርዝረን ይሄን አጥፍቷል፣ ይሄን አድርጎ ነበር፣ እንደዚህ አድርጋ ነበር፣ እንደዚህ እንደዚህ ብለን የዛን ሰው ገመና ማውጣት፣ ያንን ሰውም ማሸማቀቅ፣ ያ ነገር ላይ እንዲበረታ ማድረግ፣ እልህ ውስጥ ማስገባት ነው። በመቀጠል ደግሞ ምንም ጥቅም የለውም መስማታችን። የሰው ታሪክ ጥሩ ታሪክ ከሆነ እንማርበታለን። መጥፎ ታሪክ ከሆነ ግን ለሀሜት መንገድ መክፈትና ዝም ብለን እንዲሆነች እንዲሆነች ከማለት ውጪ ለእሷ አንረዳ፣ ለእኛም አይጠቅመንም። ስለዚህ የሆነ የምናስተምራቸውን ነገሮች ጥቅሙና ጉዳቱን እያመዛዘን ቢሆን ጥሩ ነው ብዬ ተስፋ አደርጋለሁኝ። ዛሬ ሰው ስላጨበጨበልን፣ ዛሬ ሰው ስለወደደን፣ ዛሬ ብዙ like ና ብዙ ጥሩ የሚመስሉ comment ኦችን ስላገኘን ያ ነገር ይዘልቃል ብዬ አላስብም እና ለሰው ሕይወት የሰውን ህይወት የማይበጠብጥ ነገር ብናደርግ ጥሩ ነው ብዬ ተስፋ አድርጋለሁኝ። በተቻላችሁ አቅም መልካም ነው ብላችሁ የምታስቡትን አትሰስቱ፣ አድርጉላችኋለሁ። መልካም ቀን ይሁንላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።